ቅና ያለው በእናቱ ምን ይቀናል ነው የሚባለው guys። ቅና ያለው አለ ያገሬ ሰው። እንግዲህ በሳባዬ እንግዲህ ሳባ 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 በእንጀራ አባቷ የምትሰቃየው ሳባ ዛሬ ይዘንላችሁ መተናል። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ብዝት ይበል እያልኩኝ ዛሬ እንግዲህ እንጀራ አባቷ በሚያሰቃያት በሳባ መተናለኝ። ሳባ ድራማ ማለት ነው። እንግዲህ ጽናት፣ ይቅርታ፣ እንግዲህ የጽናት ፍቅር ስላለብኝ ጽናት አልኩኝ። ሳባ ትባላለች። ሀና እህቷ አለች ወዘተ። እንግዲህ በእነሱ መተናል። ዛሬ የምናወራቸው ነገሮች እነሱን በተመለከተ ነው ማለት ነው። እንግዲህ ጽናት paralyzed ናት ማለት ሳባ paralyzed ናት። እንግዲህ ከጽናት ካለኝ ፍቅር አንጻር ነው፣ ይቅርታ ይደረግልኝ ማለት ነው። የእሷ ስም ነው ካፌ ላይ ያለው ማለት ነው። እንግዲህ paralyzed ነው፣ መናገር አትችልም፣ መራመድ አትችልም። ነገር ግን አንድ ሰው ለጥቅሙ ይንከባከባታል። አንድ ሰው ደግሞ፣ አንድ ሰው ልበል እንጂ እህቷ አንዷ እንግዲህ እህት ናት። መርዝ ሰታ መግደልም የምትፈልግ በጣም ከባድ ነው ብቻ ይሄ። አንዷ ደግሞ እንግዲህ ሀና ተብዬዋ እንግዲህ የእሷ እርዳታ ስለሚያስፈልጋት በጥንቃቄ እንደ እንዝርት ወይም ደግሞ እንደ ብርጭቆ ወይም ደግሞ እንደ ወርቅ እየተንከባከበቻት ነው ማለት ነው። እንግዲህ ልጅቷ ስለ አባቷ ወይም ደግሞ ስለ አባቷ ንብረቶች፣ ሀብቶች እንግዲህ የምታውቀው ነገር አላተኝ ሳባ ማለት ነው። ብዙ ነገር ታውቃለች። ብዙ ማንም የማያውቀውን ነገር እሷ ነው የምታውቀው ማለት ነው። ስለዚህ ሀና እሷ ስለምታውቅ እሷ መናገር እስክትጀምር ድረስ በትዕግስት ለመጠበቅ እንግዲህ ፈቃደኛ ሆናለች። እጇን እያሸችም እግሯን እያሸችም ቢሆን ንገሪኝ ብትላት እሷ ግን ልትናገር ፈቃደኛ አይደለችም ከምታያቸው ነገሮች አንጻር ማለት ነው። ምክንያቱም ሁሉም ሰው ሀናም እሷን ብትንከባከባት ለራሷ ጥቅም ለራሷ የሆነ ነገር ፈልጋ ማለት ነው የምትንከባከባት። ሀና ምን አለች? ሳባ የተንቀሳቃሽ ቅርሴ ናተኝ፣ እሷ መናገር እስክትጀምር ድረስ ትዕግስት ኑሮኝ እጠብቃለሁ ብላለች። እንግዲህ በዚህ ደግሞ ሌላ ትኩሳት እህቷ እንግዲህ ጭራሽ በጥፊም ትመታታለች፣ ለማነቅም ትሞክራለች። ሰው በሌለበትም ደግሞ መርዝ መስጠትም ትፈልጋለች። ብዙ ነገር እያደረገቻት ነው። ጭራሽ ሚሪንዳ ላይ በጥብጣ መርዝ ስሰጣት ያው ሰራተኛዋ ደርሳላት አተረፈቻት ማለት ነው። ነገር ግን ይህ እስከ መቼ ይሆናል? ሰው ተጠብቆ ሰው ጠብቋት ማለት ነው። ምክንያቱም በተለያዩ አጋጣሚዎች የተለያዩ አጋጣሚዎችን ፈልጋ እሷ መግደል ነው የምትፈልገው። ምክንያቱም አንቺ አንድ ሰከንድ በኖርሽ ቁጥር የኔ አንድ ሰከንድ እየተበላሸብኝ ነው፣ የኔ አንድ ነገር በደረኩ ቁጥር አንቺ እያሳጣሽ ነው ብዙ ነገር ትላለች እህቷ። ነገር ግን እህቷ እንደዛ ትበል እንጂ ሀና ይሄንን በፍጹም ተቀባይነት አላደረገችውም። ቱም ሳባ የምታውቀውን ሳባ ብዙ ነገር የምታውቀውን ያክል ስለዛ ቤት ማንም አያውቅም ማለት ነው። እሱን ደግሞ ሀና ታውቃለች፣ ማንም ሊነግራት እንደማይችል። ነገር ግን እህትየዋ ይሄንን በፍጹም አታውቅም ማለት ነው። በፍጹም መግደል ነው እንጂ ሀና የምታስበውን አላሰበችም ማለት ነው። ስለዚህ ምንድን ነው ያላቸው አማራጭ? እህትየው መግደል ነው እህቷን። ነገር ግን ሀና no አትገሏትም እያለች ነው። ሀና እንግዲህ በብጣሽ ወረቀት እየመጣች የአባታችሁ ልጅ ነኝ በማለት እንግዲህ ተልካ የመጣች ናት። ሌላ ሰው የላካት ነው የሚመስለው፣ ወይም ደግሞ ተልካ የመጣች ናት ማለት ነው። ምክንያቱም ለጥቅም ሲባል የማይባል ነገር የለም። ለዛ ነው ሳባን የምትንከባከባት፣ በተለያየ ነገር የምትደግፋት፣ በሰራተኛዋ ጋር ሁና ወዘተ ራሱ ብዙ ነገር የምትችለው ማለት ነው። ስለዚህ ምን አለ መሰላችሁ፣ አንዳንድ ሰዎች ምንም ነገር እስኪያገኙ ድረስ መልካም ይሆናሉ ማለት ነው። እህትሽ ትገልሻለች፣ እኔ እዚህ ቤት አንድ እርምጃ በተራመድኩ ራሱ እያለቻት ነበር። እኔ ከወጣሁ ትገልሻለች። የአባዬ ንብረት ያለበትን ወይ ደግሞ መጨረሻ ደብዳቤዎቹን ስጪን ብትላትም እሷ ግን ከማልቀስ ውጭ ወይም ደግሞ እንደዚህ በሚያሳዝን አይኗን አንድ ግድግዳ ላይ ተክላ ከማየቱ ውጭ ሌላ ምንም አማራጭ አልነበራትም። እንዲሁም ደግሞ መሄድ አትችልም፣ መራመድ አትችልም። እህቷ ራሱ እየመጣች ማለት ትሰማለች። ስለምትሰማ እህትየዋ ጭራሽ መታ ምን ትላታለች? እገልሻለሁ፣ እገልሻለሁ፣ በቃ እንደዚህ ነው የምትላት ማለት ነው። ስለዚህ እህቷ እንደማትወዳት ታውቃለች፣ ማንም ያውቃል። ግን እህቴ እህቴ ነው የምትላት። የሚገርማችሁ ነገር አስመስሎ ኑሯል። ማንም ዘወር ሲል እገልሻለሁ ለራሷ ትነግራታለች፣ ለማነቅም ትሞክራለች፣ በጥፊም ትመታታለች። ብቻ የማያረጓት ነገር የለም ማለት ነው። ነገር ግን ሳባ ይሄንን ነገር ተመልክታ በጣም አዝናለች። ምክንያቱም ሀና ብትጠብቃትም ብትንከባከባትም እንደ እንቁላል የምትፈልገውን ነገር እስክታገኝ ድረስ ነው። እህቷም እንደዚህ ሰው ፊት እህቴ እህቴ እያለቻት ዘወር ሲሉ እነዛ ራሷን መከላከል በማትችልበት ሁኔታ ራሷን እንድታጠፋ ወይ ደግሞ መርዝ በመስጠት የተለያየ ነገር በማድረግ ለመግደል እንደምትሞክር ስለምታውቅ ተአዝናለች ማለት ነው። ቤት ውስጥ ማንም ያላት ነገር የለም። ሀና ሰራተኛዋ ጋር ቢስማሙም ለሰራተኛዋ ብትነግራትም ያው ሰራተኛዋ ወጣ ስትል እንግዲህ የሆነ ነገር ነው የምትፈጥረው ማለት ነው። እንግዲህ ሀናም ዶክሜንቱን እዛ እንግዲህ እየተንጎራደደች ነው። ለምን ያዘችው ዶክሜንቱን? ምክንያቱም ያ የተላከችበት ተልእኮ ስላላት ማለት ነው። እናትህትም እንግዲህ ሀናን ተከታትላ ተከታትላ የያዘችው ነገር አለ። የአባቷን ዶክሜንቶች እያገላበጠች እንዳለ ነው የገባት ማለት ነው። ነገር ግን የአባቷን ዶክሜንቶች እንደምታገላብጥ ምናምን ስታቅ ፎቶ አንስታ ይዘው በስልኳ እንግዲህ ለሆነ ሰው እሷም ለምትፈልገው ሰው ልትልክ ነበር ማለት ነው። ነገር ግን የሚያናድደው ነገር እሷ የምትፈልገው ሰው እንግዲህ ወደ ኋላ ነግራችኋለሁ። እሷ የኔ ሰዎች ናቸው ብላ የምታስባቸው ሰዎች በጣም የሚያስቅ ነው ማለት ነው። እና አይ እስኪ ላኪ ሞክሪ፣ እስኪ ሞክሪ ላኪው ምናምን ነገር ብላት ተለያዩ ማለት ነው። እሷም እንግዲህ ለሳባ ነው ማሳያተኝ የቤቱ ኃላፊነት እሷ ስላለ በመረጃና በማስረጃ ደግፌ ያሳያታለሁ ነው ያለችው። ነገር ግን እሷ መላክ የፈለገችው መያዝ የፈለገችው እሷ ምን እያደረገች እንዳለ ሀና ምን እያደረገች ነው እኛ ቤት ብላ ነው የምታስበው። ምክንያቱም የተጠራጠረቻት ነው ስታወራ ነበር፣ ሰምታታለች። ጽናት ተንቀሳቃሽ ለእኔ ቅርሴ ናት ብላለች። ስለዚህ በምን መንገድ ነው እንደዚህ ያለችው ብላ አስባ በስልኳ ይዘዋለች እንትን ዶክሜንቱ ማለት ነው። ነገር ግን ሀና ሌላ document ነው የምትፈልገው ማለት ነው። ይዛ የተጻፈ ነገር ስላለ ሌላ ዶክሜንቱ የምትፈልገው ነገር አለ ማለት ነው። እሱ ምንድን ነው እንግዲህ የምናየው ይሆናል ማለት ነው። ሲቀጥል እንግዲህ የጽናት እህት ሀናን ለማሳገት ወይም ደግሞ ለማሳዝ ፈልጋ ጎረምሳዎች ልካለች፣ ጎረምሳ ልካለች። እንግዲህ ጎረምሳዎቹ የማን ናቸው? እሷስ እየደወለች የተለያየ ነገር የምትነግራቸው እነማን ናቸው? ወይስ ደግሞ ሀና በተመሳሳይ ሁኔታ ወይ ደግሞ እሷ እነዛን ሰዎች ካገናኛቻቸው ጋር ወይስ እሷ ግንኙነት አላት ወይ ሀና ማለት ነው። ምክንያቱም እሷን እንዲያግቱ የላከቻቸው ወንዶች የሀና ወንዶች ናቸው፣ የሀና አጋዦች ናቸው፣ የሀና ባልደረቦች ናቸው ማለት ነው። ስለዚህ የጽናት ይቅርታ የሳባ እህት በጣም ተሞኝታለች። በጣም ሞኝ ናት ማለት ነው። ለምን ይህን ነገር ሀና ናት እየሰራች አለችው እንጂ እሷ አይደለችም። እሷንም በተለያየ በዙሪያ አጥምዳታለች በሌሎቹ መረጃ ሲገኝ ምናምን እንድታቀብላቸው ማለት ነው። እሷ ግን አላወቀችም። ስልኩንም አንስታ መረጃውን በስልኳ ሚዛ ወስዳም የምትሰጠው መልሳ ለራሷ ለሀና ግለሰቦች ነው። ለዛ ነው ሀና መረጃውን ይዛ ስትወጣ ፎቶ ስታነሳ ምንም ያልመሰላትና እንዴት ታነሻለች ብላ ራሱ ስልኳን እንዴት እንዳልቀማቻት ገርሞኛለኝ። ያልቀማቻት ስልኩን ብታነሳውም መረጃውን ብታነሳ ብትወስደውም ለራሴ ሰዎች ነው መልሳ የምትሰጣቸው ብላ አስባ ነው። ስለዚህ እሷ ሀና ብቻ ናት እዛ ቤት ያለውን ነገር እንግዲህ የምታውቀው። ምክንያቱም ማን ከእህቷ እህቷ እንዳትገላት እንግዲህ እየተንከባከበች ይዛ እሷ አፏን ስትፈታ እንድትናገር ነው የምትፈልገው ሀናም። ነገር ግን እርግጠኛ ነኝ ሳባ አፏን ብፈታም ብትድንም ድኛለሁ ብላ እንደማትናገር ማለት ነው። የእነሱን መጨረሻ ሳታይ አፏን እንደማትፈታ ምንም ያክል በደል ቢደርስባት ማለት ነው። ውድ ተመልካቾቻችን ዛሬ ያመጣሁላችሁ ድራማ እንግዲህ ይህን ይመስላል። በሌላኛው ክፍል እስከምንገናኝ ድረስ ሌላኛውን ክፍል እስከምናመጣው ድረስ መልካም ጊዜ ይሁንላችሁ። Like እና subscribe ማድረጋችሁን አትርሱ። አበረታቱኝ ማለት ነው። መልካም ጊዜ ይሁንላችሁ። Bye bye።